ሰላም ጤና ይስጥልን ውድ የህብር ሚዲያ ተከታታዮቻችን፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ሰበር ዜና። አላማጣ ከተማ ከወራሪው ኃይል ነፃ መውጣቷ ተረጋገጠ። አላማጣ ከተማ በጀግናው የወገን ጦር ቁጥጥር ስር ውላለች። ጀግናው የኢትዮጵያ የጸጥታ ኃይሎች ጥምረት አላማጣ ከተማን በቁጥጥር ስር መዋላቸው ተረጋግጧል። ጥምር ጦሩ ሌሎች አካባቢዎችንም በመቆጣጠር ወደፊት እየገሰገሰ እንደሚገኝ ከስፍራው የደረሰን መረጃ ያመለክታል። ራያ አላማጣ በሰሜን ወሎ የምትገኝ ከተማ ስትሆን ከአዲስ አበባ 600 ኪሎ ሜትር ርቀት ላይ ትገኛለች። ወራሪው የህወሓት ኃይል በአውደ ውጊያው ከሞቱና ከቆሰሉ ታጣቂዎቹ የተወሰኑትን ወደ ትግራይ ይዞ በመሸሽ በመንግስት የተፈጸመ ጅምላ ጭፍጨፋ ነው ለሚል የሐሰት ፕሮፓጋንዳ እየተዘጋጀ ነው ተባለ። ቡድኑ ወቅታዊ ሁኔታን አስመልክቶ በሚስጥር ባደረገው ስብሰባ የኢትዮጵያ ጥምር ጦር አሁን ባለው ቁመናና ግስጋሴ ወደ መቀሌ በአጭር ጊዜ ሊገባ ይችላል የሚለውን መላምት ሊያጋጥሙት ከሚችሉ ችግሮች እንደ አንዱ አድርጎ የገመገመ ሲሆን፣ ይህ ከተከሰተ በሚልም ዓለም አቀፉን ማህበረሰቡንና የትግራይን ህዝብ የሚያጭበረብርበት ሴራ እቅድ ማዘጋጀቱ ታውቋል። እንደ መረጃ ምንጮቻችን ወራሪው የህወሓት ኃይል ባዘጋጀው እቅድ መሰረት በየአውደ ውጊያው ከሞቱና ከቆሰሉ ታጣቂዎቹ የተወሰኑትን ወደ ትግራይ ይዞ በመሸሽ የመከላከያ ሰራዊት ወደ ትግራይ ከገባ የመንግስት ኃይል ጅምላ ጭፍጨፋ ወይንም የዘር ማጥፋት የፈጸመ ነው በማለት በሙትና ቁስለኛ ታጣቂዎቹ ምስል ለመነገድ አስቧል ተብሏል። አባቱን በጦር ሜዳ የተነጠቀው ህፃን ቢንያም የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በዛሬው ዕለት ባለ ሁለት መኝታ ኮንዶሚኒየም ከነሙሉ ዕቃው furnish የተደረገ ቤት አስረክበውታል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ለ40 ቀን በአባቱ እቅፍ ውስጥ ሆኖ ለኢትዮጵያ የተዋጋውን ህፃን ቢንያም ጌታቸውንና አሳዳጊ አክስቶቹን ዛሬ በአካል አግኝተዋል። የጀግናው መቶ አለቃ ጌታቸው ሞረዳ ልጅ በዚህ የጨቅላነት ዕድሜው ማየት የማይገባውን አይቷል። የኢትዮጵያ ጀግኖች ልጆች ለሀገራቸው ሲዋደቁ በልጅነት አይኑ በህፃን አእምሮ ቀርጾ አስቀምጧል። ጀግና አባቱ በጀግንነት ለኢትዮጵያ ክብር ተሰውቷል። ህፃን ቢንያም አሁን ላይ በአእምሮ ምን እንደሚመላለስ መገመት አያዳግትም። በመሆኑም በፍጥነት ትምህርት እንዲጀምር አስፈላጊው የስነ ልቦና ድጋፍና ክትትል እንዲደረግለት፣ አሳዳጊዎቹም በተረጋጋ ሁኔታ ቢንያምን እንዲያሳድጉ አስፈላጊውን ሁሉ ድጋፍ ከሌሎችም ባለድርሻ አካላት ጋር አድርገናል ብለዋል። የአዲስ አበባ ከተማ አስተዳደር በቀጣይም ነዋሪነታቸው አዲስ አበባ የሆኑ ሕይወታቸውን ለሀገራቸው ሲሉ ለሰው የሰራዊቱ አባል ቤተሰቦች አስፈላጊውን ድጋፍ ለማድረግ የቅድመ ዝግጅት ተግባራትን እያከናወነ ይገኛል ብለዋል።
Subscribe, subscribe, subscribe.